አዎ፣ ለመነሻ ስንጀምር ከውስጥ የሰረጸ የእኛነት ስሜት አያለው ብዙ ጊዜ አንቺ ላይ። አንድ ጊዜ እንደውም ካስታወስሽ ጠየቅኩሽና ዶክተር ሰላም ልጆችሽን የምትገሪበት መንገድ ኮሌጅም አቋቁመሻልና እንደምናውቀው በጣም ብዙ ኃላፊዎችን፣ መሪዎችን ትልልቅ ቦታዎች ላይ በክብር ተጠርተሽ ስትገኚ ስራሽ ስለሚናገር ቀድሞ የመጣ ነው እንጂ አገልግሎትሽ ላይ ንግግሩ የቀደመ ሰው አይደለሽም። እና ጠየቅኩሽ፣ በጣም ስታስተምሪያቸው፣ ስትገሪያቸው፣ ስትመሪያቸው አየሁኝና አንዴ እንደውም ሕክምናዎችን አንቺ እጅ ያረፈበት ነገር በጣም ትልቅ ለውጥ ስለሚያመጣ ሁሉ ሰው ሲመጣ አንቺ ጋር ነው የሚመጣው ተቋምሽ ላይ፣ ዶክተር ሰላም ካልሆነች ይላሉና እኔ ካለሁኝ እነሱ እንዲማሩ እድል አይሰጣቸውም። ስለዚህ እኔ ዞር ልበል ብለሽ ከገንዘብ ከሌሎች ጥቅሞች አሳልፈሽ እኛነትን የሰራሽው በጣም አክብሬ በጣም ብዙ ጊዜ አሰላስለው ነበርና እንዴት መጣ ይሄ? ከአንቺ መነሻ ልጀምር። በቃ ያለኝን ሁሉ ይኑራቸው፣ እኔ የደረስኩበት ሁሉ ሰዎች ይድረሱ ማለት መቻል ቀላል አይደለም። እኛ የማንደረስ ሰዎች ስለሆንን እኛ የማንተካነን የሚሉ ሰዎችም ስላሉ ይቅርታ ስሜታዊ ያረኩሽ፣ ይቅርታ ሰላም።
አዎ፣ ለምን መሰለሽ እሱ እንዴት መጣ መሰለሽ መቅድዬ፣ እኔ ያለሁበትን ቦታ ዛሬ ሳየው ውይ ከየት መጣሁ መሰለሽ? ወላጆቼ፣ እህቶቼ፣ ወንድሞቼ፣ አስተማሪዎቼ፣ ታካሚዎቼ ናቸው። እኔን እኮ እኔ ያደረጉኝ። እኔ ብቻዬን እኔ ልሆን አልችልም። ይሄንን ስለማቅ በጣም ያንስብኛል እኔ ሌላውን ማሳደግ። እንዴ እኔ ያገኘሁት አይቆጠርም። So ያለንን ስንቆጥር ነው የሚገርምሽ። ብዙ ጊዜ ብዙ ነገሮችን እኛ ብቻችንን ይሆን የሰራ ነው ይመስለናል። አሁን አንቺን የመሰለች ልጅ ዛሬ እዚህ ጋር ለማግኘት ለሀገር እኮ ነው የምልሽ፣ ስንት ሰው ነው አንቺን እዚህ ጋር ያበቃ? እኔ ያላሉ ሰዎች ናቸው አንቺን የፈጠሩልን ያሳደጉልን። እና ሁላችንም የተሰጠንን እኮ ብናይ ሁልጊዜ የምንሰጠውን ብቻ ስናይ ነው እቺ የኔ የምትለዋ እኔ የምትለዋ ነገር የምትቀድምብን የምትፈጥንብን ብዬ ስለማስብ ነው።
እውነት ነው። አንዳንዶች ያው ከስራ አይደለም የሚጀምረው ከልጆች ከመነሻችን ነውና ልጆች ወደዚህ ምድር ሲመጡ ወይም ትውልድ ወደዚህ ምድር ሲመጣ እኔ የሚል ነው ወይ? ምክንያቱም መነሻችን ላይ የተረዳንበት እውቀት ልክስ ምንድን ነው? አንዳንዶች እንደውም ልጆች ሁሉ የኔ ሁሉ የኔ ይሉና እኛ ማለትን ወላጆች እንዲያስተምሯቸው የተገባ ነው ይላሉ። አንዳንዶች እንደውም መነሻውስ ቀድሞውንስ ልጅ ወደዚህ ምድር ሲመጣ እኛ ከሚባሉ እናትና አባቶች ከአንድ በላይ ከሆኑ ማንነት ስሪት አይደለው የሚመጣው እና እቺ ተፈጥሮን ብንረዳባት መነሻ በራሱ አስተሳሰባችን እኛነታችን ይገነባልና እንዴት ነው መነሻው ብለሽ ታስቢያለሽ?
አሁን ልክ ያልሽው፣ አዎ፣ አንድ ልጅ ራሱ ሲወለድ እርግጥ ልጆች ሲያድጉ የምታውቂው አላለም ይሄ terrible two የሚባለው እኔ እኔ የሚሉበት ሰዓት አለ እና እኔ የሚለውን ነገር ወደ እኛ ለማስረዳት የሚገርምሽ አንዳንድ እይታዎችና ማሰቦች ይፈልጋሉ። ማሰብ ምን ማለት ነው? ቡና ልትጋብዥ ነው?
ስኳር የሌለው ነው?
ግድ የለም እንደው ይሁን እንደው ጠጣለሁ ጠጣለሁ። እንደው እዚህ ቡና ጋር ነው የምመጣው መቅድዬ። ይሄ ቡና ዛሬ እኔና አንቺ ነን የምንጠጣው።
እኔና አንቺ ዛሬ እና ተመልካቾቻችን ደግሞ ሀሳቡን ነው የሚጠጡት። ሰላም።
ሀሳቡን ይጠጣሉ። መቅድዬ ዛሬ እኔ ቡና አጠጣጥን ሀሳብ ላስለውጥሽ ነው።
እሺ።
ይሄን ቡና ለሚያየን ሰው እኔና አንቺ ብቻ ነን የምንጠጣው። የሚገርምሽ 2500 ሰው የተሳተፈበት ቡና ነው እኔና አንቺ የምንጠጣው። እንዴት ብለን እኔ ብቻ ሆናለሁ? እንዴት ብለሽ አንቺ ብቻ ትሆኛለሽ? ይሄንን ሀሳብ በልማዳችን አለማሰባችን የሚገርምሽ thank you ምረት እሺ እኔ ናት አይገርምሽም? እንደዚህ ትንንሽ ሀሳቦችን ለልጆቻችን ማስተማር እኔ ብሎ እንደማይሆን ቁርሱን ዛሬ የሚበላው ምግብ እኔ ስለገዛሁለት ብቻ አይደለም። እንግዲህ ያው 2500ውን ስልሽ ገበሬውን አስቤ፣ ቡና የለቀመችውን ልጅ አስቤ፣ የቆላችልንን አስቤ፣ አይሱዞን ማዳበሪያውን አስቤ ያ ሁሉ ተሳትፎ ነው እና አንዳንዴ ቆም ብለን ህይወትን ማሰብ አለብን። የሚገርምሽ ማሰብ መማር አለብን እላለሁ እኔ አሁን Because ትምህርት ቤታችን ውስጥ እኔ ማሰብ ተምሬ አላውቅም። አንቺ ተምረሻል?
አልተማርኩም።
ማሰብ መማር አለብን። አስበን የምናምንባቸውን ነገር solid አድርገን የህይወት መርሃችን አድርገን መያዝ አለብን። እና አሁን አንድ ሰው እኔ ከማለት እኛ ማለትን የሚወስነው ለራሱ ጥቅም እኮ ነው። የሚገርምሽ አሁን ይሄንን ስናስበው ከራሱ የወጣ ሰው ወይ እከሌ እኮ ደግ ነው፣ እከሌ እኮ አሁን እንዳልሽው ቅድም ስታሞጋግሽኝ ነበረ። የሚገርምሽ ድሮ አያቶቻችን ደግ ለራሱ ሲሉ ትዝ ይልሻል? አዎ፣ ደግ ለራሱ። እኔ ለምወዳቸው እንትን ለምላቸው ሰዎች ሳይሆን ለራሴ። Do you know ጤነኛ እንደምንሆን ከራሳችን እኔ እኔ ከሚል አልፈን እኛ፣ እህቴ፣ ወንድሜ ማለት ምን ያመጣል መሰልሽ? Compassion ያመጣል። Compassion ርህራሄ ያመጣል፣ ፍቅር ያመጣል። ፍቅር ሲያመጣ ደግሞ በጣም ይሄ heart brain coherence የሚባለው ነገር ሰውነታችን ውስጥ ሰላም መፈጠር፣ መረጋጋት መፈጠር። ስለዚህ ለእኛ ብሎ ያሰበ ሰው መጀመሪያ ራሱን የሚጠቀመው፣ ከዛ እርግጥ ወንድሙን እህቱን፣ አገር አህጉር ይጠቅማል።
እውነት ነው። እሱ መነሻ ሀሳብ ላይ ይመስለኛል ዶክተር ሰላም፣ ዋናው ነገር እኔ የማደርገው ነገር የቤት አገልጋዮቻችን በተቀጠሩበት የቤት ሙያ ውስጥ ሲያገለግሉ ለእኔ ነው። የእነሱ ልጆች ቢሆኑም የእኔ ልጆች ናቸው። በምንሰራባቸው የስራ ተቋማት አለቆቻችን ወይም ባለቤቶቹ ሌሎች ቢሆኑም ግን የእኔ ነው፣ ለራሴ ነው የምሰራው። የምንገኝባቸው ሰዎች የሚገጥሟቸው ሁሉ ነገር ላይ እነከሌ ከማለት የኔ ነው የሚል ስሜት እንዴት ማምጣት ይቻላል? የትኞቹ እድሜዎች ላይ ነው ወደዛ መምጣት የሚገባን ትያለሽ?
እርግጥ በልጅነት ልጆችን ይህንን ነገር ማስተማር፣ እንደው ጨዋታ ላይ እንኳን ሆነው ወንድምህ እህትህ ብሎ ጓደኛ ጋራ ተሳሰብ ብሎ ማስተማር ወሳኝ ነው። ግን ነፍስ ላወቀው ሰው እናውራ። ነፍስ ላወቀው ሰው የሚገርምሽ ቀና መሆን አንድ ሰው ጤናው ላይ እንኳን ትልቅ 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 አሻራ አለው። ይህንን ብዙ ሰው አያውቅም። የሚገርምሽ እኔ እንደው በጣም ከረፈደ በጣም የገባኝ፣ ማወቅ እንዲሁ በእውቀት ላውቀው እችላለሁ። የሰው ልጅ አስተሳሰቡ ሕይወቱ ነው እየተባለ በሚባልበት ነገር ላይ ብዙ አይገባኝም ነበረ። ቀና ሆኖ ማሰብ ለካ ሕይወትን ቀና ያደርጋል። በጣም ለብዙ ሰው አሁን ላልሽው፣ አሁን ለምሳሌ አብረውን ቤት ውስጥ ለሚያግዙን ሰዎች፣ እኔ እንደው አንድ ምሳሌ ያለችኝ የምትገርም ልጅ ነበረችኝ። 8 ዓመት አብራኝ የሰራችና በጣም ቀና ልጅ ነበረችና እውነትም እንዴት ቀናት መሰለሽ በኋላ በህይወቷና ሁሌ አንቺ መርቀሽ ነው ትለኛለች። እንዴት ቀና ልጅ ነበረች። እና ቀና ነገር ማሰብ ምን ያደርጋል መሰለሽ? ይሄ ቅድም የጀመርነው heart brain coherence የሚባል ልብና ጭንቅላትን ማገናኘት፣ ሰውነታችንን እርግት ማድረግ፣ የልባችንን አመታት እንኳን ይለውጠዋል። የደማችንን ኬሚካል እንትን ሁሉ በሽታ የመከላከል ኃይላችንን ሁሉ ይጨምራል። አሁን ይህንን ብዙ ሰው አያውቅም። እኔ አንቺ ቤት ልጆችሽን ማሳድግልሽ እህትሽ ብሆን አንቺ በሌለሽበት ስመናጨርና ጥፋት ነገር ሳጠፋ ብውል አንቺ አለማየትሽን ብቻ እንዳይመስልሽ የማየው፣ ሰውነቴ እያንዳንዱ ሴሎቼ ያችን ጥፋቴን ያያሉ። እከፍላታለሁ። ደግሞ የሚገርምሽ ሰውነታችን ደግሞ አይረሳም። እኛ ብንረሳ፣ እንደው ስንናደድ እንኳን፣ የሚገርምሽ ስንናደድ፣ ክፉ ነገር ስናስብ፣ መጥፎ ነገር ስንናገር፣ እንደው እከሌ እኮ እንዲህ ነው፣ ይሄኛው ብሔር እንዲህ ነው፣ ይሄኛው እንትን እንዲህ ነው በምንልበት ጊዜ፣ በምንከፋፈልበት ጊዜ ካፋችን የሚወጣው መጀመሪያ እኛን በክሎ ነው የሚወጣው። ብዙ ሰው ይህንን ነገር አያውቅም። ብዙ ስል የአንድ ጠርሙስ ውሃውን ብንቀዳው የጠርሙሱን አንገት ሳይነካ ውሃው አይወጣም። ከኛ ውስጥ የሚወጣ ነገር መልካምም ከሆነ መልካም ሆኖ አረስርሶን፣ ደግ ደግም ከሆነ የተሻለ ነገር ሰርቶ ለሰውነታችን፣ መርዛማም ከሆነ የዛኑ ያህል ነውና ይሄ heart brain coherence የሚባለው ልብና ጭንቅላትን ማገናኘት ድሮ አያቶቻችን ከቀልብሽ ሁኚ የሚባለው አይነት ነው። አንድ ሰው ከቀልቡ የሆነ ሰው ወይንም ደግሞ heart brain coherence የሆነ self coherence ያለው ነው social coherence የሚኖረው። ከራሱ የተታረቀ ሰው ነው ከሰው ጋር የሚታረቅ። ለራሱ ቀና የሚያስብ ነው ቀና ማሰብ የሚችልና ይሄ ነገር ለራስ ነው ጥቅሙ ልልሽ ብዬ ነው።
እውነት ነው። ከዛ ባለፈ አንዳንድ ጊዜ አንዳንድ እድሜዎች ላይ በጣም የኔነት ስሜት ያላቸው፣ ከራሳቸው አልፎ በሚያደርጉት ነገር በጣም የምንደነቅ ሰዎች አለን። አንዳንዴ ደግሞ በተለይ ይሄ ከኔነት አልፎ እኛነት የሚያመዝንበት እድሜ ነው ብለን ደግሞ ፍጹም ከዛ ባህሪ የወጣ እኔነት እና ይሄ በቃ ለእኔ ብቻ ይሁን የሚል ስሜት ውስጥ እናያለን። እና በምንድን ነው የሚገራው? በእድሜ ነው? በልምድ ነው? በተለይ ደግሞ ነፍስ እያወቅን ከሄድን በኋላ ያ ስሜት የሚሰርጸው እንዴት ነው?
እርግጥ በልምድ ነው። ደጋግመን አንድን ነገር ስናስበው እንዳልኩሽ ሀሳባችን ብዙ ጊዜ ስሜታችን፣ ድርጊታችን፣ habit ኣችን ከዛ ደግሞ ማንነታችን ነው። እኔ እኔ እያልኩ ማስብ ከሆነ ያ ነው የኔ መገለጫና የኔ መሆኛ። በምንም እድሜ ላይ መለወጥ ይችላል። ብዙ ጊዜ ሰው እንትኑ ጭንቅላቱ አስተሳሰቡ አይለወጥም በተለይ ካደገ በኋላ ይባላል አይደለ? ውሸት ነው። በምንም እድሜ ላይ brain ኣችንን መለወጥ እንችላለን። Neuroplasticity ይባላልና እሱ ምን ማለት ነው? አስተሳሰቤን ፈትሸው እኔ እኔ የምል የማበዛ ከሆነ አይ ይሄ ነገር እኮ አይበጀኝም፣ እስቲ ልለማመደው። እኛ ማለት አቤት እኛ ማለት የሚያተርፈው ነገር፣ እኛ ማለት ማትረፉ ብቻ ሳይሆን የሚገርምሽ አሁን ሳስብ የ South Africa አባባል ኡቡንቱ የሚባለውን ነገር ታውቂዋለሽ? ኡቡንቱ ምን ይላል? I am because you are። በቃ ህይወት እኮ ዛሬ እኔና አንቺ አንዳችን ተናግረን አንዳችን አዳምጠን አይደል? የኔ መናገር አንቺ ካላዳመጥሽ ምን ዋጋ አለው? የአንቺ እዚህ ጋር መገኘት ተመልካቾች ባይኖሩ ምን ዋጋ አለው? እንደ እምነት በህይወታችን ውስጥ የምናምናቸውን ነገሮች ነው የምንኖራቸው። ሰው ብቻውን እኔ ብሎ ምንም እንዳልሆነ እናውቃለን ወይ? ሰው መሆን እንኳን አንችልም እኔ ብቻ ብለን። የእውነቱን ነው። እንደዛ አድርገን ህይወታችንን እንዳንጨርሰው ቆም እንበልና ለካ እኔ አንቺ ስላለሽ ነው፣ አንቺ እኛ ስላለንሽ ነው፣ እኛ ደግሞ እነሱ ስላሉን ነው። ይሄ ነው የ South Africa አባባልና በህይወቴ እንደ መርህ እንደ ማመን እኔ ለእኔ እንዳልተፈጠርኩ በእርግጠኛነት አውቃለሁ። በእርግጠኛነት መቅድዬ እንዳይከፋሽ፣ አንቺ ለአንቺ አልተፈጠርሽም።
እውነት ነው።
ለእኔ ለአድማጮችሽ።
እውነት ነው።
እና ይሄ እኔነት በቃ የትም አይደርስም። አዎ።
በጣም ደስ የሚያሰኝ ነው። አሁን እንግዲህ ልኩ ደግሞ አንዳንዴ ሁል ጊዜ በልክ እንደውም አንቺ ታያለሽ፣ ልኩን ማወቅ፣ የሰውነትን ልክ ማወቅ፣ የሰውነትን የልኩ መጠን ሲያልፍ መረዳት፣ ማስተዋል አለ እና የሚገርመኝ ሁሉን ሰው በልኩ መስጠትና በልኩ መረዳት ውስጥ ነው የምትሄጂው። እኔ የሚለው ልኩ ምን ላይ ነው? እኛስ ደግሞ ልኩ ምን ላይ ነው? አንዳንዴ የበዛ ደግሞ የእኛነት ስሜት አንዳንዶች መገለጫው ስንፍና፣ መገለጫው ሌሎች ያድርጉት፣ መገለጫው ደግሞ እኔ ባለቤት አይደለም ወይም ይሄ ተጠያቂነት የለኝም፣ accountability የለኝም ከሚል ወደኛ ነገሮችን ይወስዱታል። እኔነትም እንዳልነው ደግሞ እኔ የሚለው የመስገብገብ መንፈስ ደግሞ አለ። ልኩ የትኛው ጋር ነው? ልኩን አስጠብቀን መሄድ።
እንዴት ቆንጆ ጥያቄ ነው። የሚገርምሽ በአማርኛ መለየት አቅቶኛል። Individuality እና individualism። እኔ በእኔነቴ ላድግ፣ ልበቃ፣ ልጠይቅ። ዛሬ መቅድዬ ይህንን አለች፣ እስቲ እኔ የት ጋ ነኝ፣ የት ጋ ነኝ ብዬ ራሴን መፈተሽ እኔነቴ እዚህ ላይ ይጠቅመኛል። አዎ፣ እንዳልሽው ደግሞ ይሄ እኛ ብሎ ተድበስብሶ ኃላፊነት የማንወስድበት ጊዜ ደግሞ ጥፋት ሊያመጣ ይችላል። በ personal victory እና በ public victory መካከል ያለውን ነው። እኔ በእኔነቴ ራሴን ላሳድግ ኃላፊነት እንዳለብኝ፣ ራሴን መግራት፣ ራሴን ማስተዳደር፣ የህይወቴን መርህ መጻፍ፣ ሳይቆጨኝ ህይወቴን እንድኖር እኔ ነኝ በቃ የግድ እኔ ማድረግ አለብኝ እሱን ብቻዬን። ግን መጥቼ እኛ ስንሆን ነው ዋጋ የሚኖረው። አዎ፣ ልክ አሁን አንቺ ብዙ ነገር አጥንተሽ አንብበሽ ጠይቀሽ ለህዝቡ ይሄ ይሆናል ይሆናል እኔ ብለሽ ብቻሽን እኮ ይሄን ሰርተሽ የመጣሽው። ዛሬ ያንን ይዘሽ መጣሽና እኛ ጋር መጣሽ። ብቻሽን እዛ ጋር ቢቀር ብዙ አይጠቅምም አይደል? እና እሱ ላይ ነው የሚታየኝ።
አዎ፣ በጣም ልክ ነው።